የጤናማ ሕይወት ሰዓት ላይ ነን። በቅዳሜ ከሰዓታችን እንግዲህ የተለያየ እንቅስቃሴ ይሰራበታል። ያለፈው ሳምንት ላይ ዮኒና ጸጊ እንቅስቃሴውን በደንብ አድርገው ሰርተውታል።
ሲያዝናኑ ነበረ በጣም። እንደዚህ relax ተደርጎ ሲሰራ ስፖርት በጣም ደስ ይላል።
በጣም።
እየተከተላችኋቸው እንደሰራችሁ ሙሉ እምነታችን ነው። ዛሬ ደግሞ አንድ
Body builder ጋር ሰውነቱ ገዘፍ ያለ ሰው ጋር ሄዱና ስፖርታዊ እንቅስቃሴ ይሰራሉ። ከዛ በኋላ ደግሞ ስለ አመጋገባቸው አብረው በጋራ ያወራሉ። ጤናማ ሕይወትና ስነ ምግብ አንድ ላይ ተያይዞ ይቀጥላል።
እስቲ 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 እስቲ
ዮኒሻ።
ለውጥ አለ።
ለውጥ አለ።
ለውጥ አለ፣ ለውጥ አለ። ከሳምንቱ በአራት ጨምረሻል። ለውጥ አለ ነው። 53 ነበርሽ፣ 55 ነበርሽ።
55 ነበር።
አሁን አንድ ቀንሰሻል ነው እንዴ?
55 ነው።
እኔ 1.5
በአንድ ሳምንት?
ቀነስኩ።
በአንድ ሳምንት?
አዎ።
እውነት የምር ነው?
ጥሩ እየሄደ ነው። አዎ። እቺ ቦነሷ አለች።
አለች፣ አ?
አለች ቦነስ ነችን ለማጥፋት ነው የምሰራው።
እቺኛዋን ለማጥፋት እና ለውጥ አለው።
ለውጥ አለ።
አይ ጥሩ ነው። ጅማሬ ጥሩ ነው።
ጎሽ አመሰግናለሁ። በሰዓት ነው የምንቀሳቀሰው።
በሰዓት ነው የምትንቀሳቀሰው፣ ግን አሁን ጂም ውስጥ ነው ያለነው።
አዎ።
ሰዓትን አውልቀው።
እሺ፣ በሰዓት ለመስራት ብዬ ነበር።
የት ነው የመጣኸኝ ዛሬ?
እሺ ይሁን። ዛሬ እንግዲህ ከገርጂ የት ገብተናል? ቤተል።
ቤተል።
አዎ፣ ቤተል ገብተናል። ዱብ ዱብ እያለን።
እሺ።
እንግዲህ አሰሪያችንን
እሺ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ታዲያስ?
ወደ Eagle Fitness እንኳን በደህና መጣችሁ። Personal trainer እና natural body builder ቤንታ ምራት እባላለሁ። የሁለት ጊዜ ተከታታይ የሚስተር ኢትዮጵያ የብር ሜዳሊያ አሸናፊ ነኝ። እንደዚሁም ደግሞ የሙሉ ጊዜ personal trainer ነኝ። ከኔ ጋር የአንድ ሰዓት እንቅስቃሴ እናደርጋለን። እነዚህ በአንድ ሰዓት ውስጥ ዘጠኝ እንቅስቃሴዎች አብረን እናደርጋለን። የመጀመሪያው እንቅስቃሴ treadmill incline walk ይባላል። ወይንም ደግሞ የመሮጫ ማሽን ላይ ዳገት ላይ እናደርገውና መራመድ። ይህንን ለ5 ደቂቃ ነው ያደረግነው። ይህን በምናደርግ ሰዓት አጠቃላይ ሰውነታችን ይሟሟቃል። ሁለተኛው እንቅስቃሴ ደግሞ specific warm up አይነት ነው። መጠሪያው knee raise የ hip flexor warming up እንቅስቃሴ ነው። Hip flexor ኦች ማለት እዚህ እግራችን መተጣጠፊያ ጋር የሚገኙ እንቅስቃሴዎች ስለሆኑ ተቀምጠን በመነሳሳት ወይም መተጣጠፍ የሚበዛባቸው እንቅስቃሴዎች ላይ በትክክል ከተሟሟቁ ያንን እንቅስቃሴ በአግባቡ እንድንሰራ ይረዱናል። ስለዚህ ሁሌም especially ደግሞ ከወገብ በታች ያሉ እንቅስቃሴዎችን በምንሰራ ሰዓት እነዚህ hip flexor የሚባሉት muscle ኦች መሟሟቅ አለባቸው። ከጸጊና ዮኒ ጋር ይህንን እንቅስቃሴ ሁለተኛ ላይ ሰርተነዋል። ድግግሞሹም 15 15 ነው። ለሁለት ዙር ነው የሰራነው። አንደኛው ዙር ካለቀ በኋላ 30 ሰከንድ ረፍት ወስደናል። ሁሌም warm up ስታደርጉ ከ20 እስከ 30 ሰከንድ መሀል ላይ ብታርፉ ጥሩ ነው። ሶስተኛው እንቅስቃሴ ላይ sumo ን መርጫለሁ። ያን ያደረግኩበት ምክንያት ከያኛው ከተለመደው conventional deadlift ከሚባለው ያኛው conventional deadlift more የሆነ spine erector ኦችን በደንብ ያሰራናል። ይሄኛው ደግሞ የተለየ የፊት ለፊተኛው ነገር ወይንም quadriceps የሚባለውን ያሰራል። ስለዚህ ሁሌም deadlift ን በምትሰሩ ሰዓት upper body እንቅስቃሴዎች ላይ ሳይሆን lower body የምትሰሩት ላይ ብታካትቱት more አሪፍ ነው። ለዛ ነው ያን ያደረግነው።
በአራተኛነት ደግሞ box squat ነው የሰራነው። Box squat በተለያየ አይነት variation ይሰራል። Barbell ተሸክማችሁ ጀርባችሁ ላይ በ barbell መስራት ትችላላችሁ፣ በ kettlebell መስራት ትችላላችሁ። እሱ ጀማሪ ስለሆኑ እንዳይከብዳቸው በ bodyweight ከሰራን በኋላ በቀጣይነት ደግሞ dumbbell ተሸክመን በ dumbbell ሰርተነዋል። ይህንንም ሶስት ዙር 15 15 ድግግሞሽ መስራት ትችላላችሁ። ይህም የ posterior chain ን ጨምሮ quadriceps ንም ያሰራል። ነገር ግን እኛ stance ኡን ወይንም የእግራችንን በደንብ ስለከፈትነው በደንብ አድርጎ የ hamstring ጡንቻዎችን፣ የመቀመጫ ጡንቻዎችን በደንብ አድርጎ ያሰራልናል። በቀጣይነት ወደ አምስተኛው እንቅስቃሴ እንሄድ ነው። አምስተኛው እንቅስቃሴ ደግሞ hip thrust ነበረ። አሁንም በድጋሚ ለነሱ ለጀማሪዎች ስለሆኑ በ body weight ወይንም ደግሞ ምንም አይነት ክብደት ሳላሸክማቸው ነው የሰሩት። ያ የሆነበት ምክንያት ደግሞ ያው ጀማሪ ስለሆኑ ከፍተኛ የሆነ ክብደት ተሸክማችሁ የምትሰሩ ከሆነ እንደዛ ጉዳት ስለሚያመጣ ሁሉ ነገር በሂደት ነው መሆን ያለበት። ቀስ እያላችሁ ነው ክብደት መጨመር ያለባችሁ። ስለዚህ ይሄ hip thrust የሚባለው እንቅስቃሴ የመቀመጫ ጡንቻን ያሰራል፣ spine erector ን በደንብ አድርጎ ያሰራልናል። በተጨማሪም ደግሞ የእግራችንን የኋለኛውን ክፍል hamstring ንም እንዳሁንም ልክ እንደ ሌሎቹ በደንብ አድርጎ ያሰራልናል። በተጨማሪም ደግሞ የባት ጡንቻን ወይንም የ calf muscle ን እንደዚሁ ያሰራልናል። ጥሩ የሆነ የ posterior chain እንቅስቃሴ ነው። ስድስተኛው እንቅስቃሴ ስሙ leg extension ይባላል። የ quadriceps ወይንም ከፊት ለፊት የሚገኘውን እግራችሁን ነው የሚያሰራላችሁ። በቀጣይነት ደግሞ superset ያደረግነው ደግሞ ተኝተን የምንሰራው hamstring curl ይባላል። Hamstring leg curl፣ እሱን ደግሞ ከጀርባ ያለውን እግራችሁን እያጠፋችሁ እየዘረጋችሁ የምትሰሩት ነው። ስለዚህ እግራችሁ ከፊት ለፊትም ከኋላም ካለው side ከሁለቱም angle በደንብ አድርጎ ይሰራላችኋል። በዚህ መንገድ ስድስተኛና ሰባተኛውን እንቅስቃሴ ሰርተናል። ስለዚህ ዛሬ የሰራነው እንቅስቃሴ ዘጠኝ እንቅስቃሴዎች ናቸው። ስምንተኛውን እንቅስቃሴ ያደረግነው ምንድነው? የ calf raise ነው የሰራነው። በ body weight ነው ይህን የሚያሰሯቸው። እንዳልኳችሁ ብዙዎቹ እንቅስቃሴዎች ያለ ክብደት ነው የሰራነው። ግን ምንድነው intermediate የሆናችሁ ወይንም ደግሞ ብዙ ጊዜ ጂም ላይ የምትሰሩ ሰዎች ክብደት እዚህ ላይ ክብደት እየጨመራችሁ ነው መስራት የሚገባችሁ። እነሱ ዛሬ በክብደታቸው በሰውነት ክብደታቸው ምንም አይነት ክብደት ሳላሸክማቸው ወይንም ሳይዙ ሰርተዋል። ስሙ የዚህ calf raise ወይንም ደግሞ የባትን ጡንቻ እየተነሳን እየተመለሰን የምንሰራው እንቅስቃሴ ነው።
የመጨረሻ ምንድነው? Posterior chain። ይሄ ባት ነው። በጣም አሪፍ ነው። በጣም እዚህ ላይ definition ብቻ ነው በቃ እንጂ አንተ genetics ም ጥሩ ነው።
ይመጣል።
ስፖርት ያስፈልገዋል።
ይመጣል።
ያሁኑ በደንብ በጣም የሚገርም calf muscle ነው ያለህ።
Calf muscle ተብሎ አወጣሁት።
እሺ፣ በመጨረሻም ዘጠነኛ ላይ ትንሽ እነሱንም ከበድ ያላቸው challenge ያደረጋቸው እንቅስቃሴ የ plank እንቅስቃሴ ነው። ያም ደግሞ የ rectus abdominis ን ጡንቻ የሚያሰራ ወይም የሆዳችንን ጡንቻ የሚያሰራ እንቅስቃሴ ነው። ይሄም እንቅስቃሴ ሰውነታችን stability ውን ለመጨመር፣ ሌሎቹንም እንቅስቃሴ በምትሰሩ ሰዓት በደንብ perform እንድታደርጉ የሚረዳችሁ፣ የሆዳችሁን ጡንቻ በአግባቡ የሚያሰራ፣ እንደዚሁም ደግሞ posterior chain በምንሰራ ሰዓት እንደዚሁም ትንሽ የሆድ activation ስለሚኖር መጨረሻ ላይ ያረኩበት ምክንያት ያ ነው። የ front chain እንቅስቃሴ ነው፣ የ plank እንቅስቃሴ ወይንም ደግሞ የ core እንቅስቃሴ ነው። Core ማለት ሰውነታችንን በደንብ አድርጎ balance የሚያደርግልን በጣም አስፈላጊ ነገር ግን ችላ የሚባል እንቅስቃሴ። እነሱን 1 ደቂቃ እንዲይዘው ነበር ያዘዝኳቸው። ጸጊ 30 ሰከንድ ነው የያዘችው። ዮኒ ደግሞ 1 ደቂቃውን ጨርሷል። ስለዚህ ለጀማሪ ጥሩ ነው፣ አሪፍ ነው የሰሩት። እንዴት ነበር?
ፖስቱ ዛሬ one pack።
ዘጠኝ እንቅስቃሴ ነው የሰራችሁት። በጣም
አምስት ይቀረናል።
አንዱ ሙሉ ክቡ ነው እንደ አንድ የሆነው።
የመጨረሻው በተለይ በጣም
አዎ፣ plank አዎ፣ ብዙ ጊዜ መጨረሻው ስለምታስታውሱ ነው እንጂ መጀመሪያ የሚሰራችሁት ሁሉም በጣም አሪፍ challenge የሚያደርግ እንቅስቃሴ ነው። ተወጣችሁታል።
ተወተናል። ለዛሬ ተወተናል።
ጎሽ ጎሽ፣ ወደኋላ።
በጣም በጣም አሪፍ ነው የሰራችሁት። እንዴት ነበር?
አሪፍ ነው። እውነት ደስ ይላል። ማለት አንዳንዴ አይደለም መሰራት ያለበት፣ ሁሌ ብትሰራው አይከብድም።
በጣም አሪፍ ነው።
እኛ ግን ሁሌ መስራት ልምድ ስለሌለ ከብዶናል።
ከዚህ በኋላ
ከዚህ በኋላ
እኔም ደግሞ ያው የመጀመሪያችሁ እንደሆነ ያንን ከግምት ያስገባ እንቅስቃሴ ነው። ምንድነው ብዙ ጊዜ እንቅስቃሴዎች ተመሳሳይ ናቸው። እዚሁ ላይ ነው ክብደት እየጨመርን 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 የእናንተን PR አለ የምታነሹ ክብደት እየጨመረ እየጨመረ ይመጣል። እንደዛው challenge ኡም እያደገ ይመጣል። ይህን ይመስላል ማለት ነው።
አብሽር።
እሺ፣ እናንተ ሻወር ግቡ። ቀጣይ ደግሞ ያው ምግብ ምን መብላት እንዳለባችሁ እሱን ደግሞ እኔ ቀደም ብዬ እጅ ያሳያችኋለሁ።
አብሽር።
So በምግብ እንገናኛለን ማለት ነው።
አዘጋጅተህ ጠብቀን።
ችግር የለውም። እሺ፣ ወደ ሻወር።
እናመሰግናለን።
እሺ።